የፈረንጆቹ አዲስ ዓመት ነገ ይገባል። 2024 የዓለማችን ላይ የተከሰቱ አዳዲስ ነገሮች ምን ነበሩ? የትኞቹ ደግሞ አበይት ጉዳዮች ነበሩ የሚለውን እንቃኛለን። በዚህ ዓመት እንግዲህ ከ70 በላይ ሀገራት ምርጫ አካሂደዋል። አዳዲስ መሪዎች ወደ ስልጣን የመጡበት ዓመት ነበር የፈረንጆቹ አዲስ ዓመት። የመካከለኛው ምስራቅ ውጥረት በ2024 ከፍተኛ ጣራ ላይ ደርሶ ነበር። እንዴት ናችሁ? ይህ ባዮ ዓለም ነው። መሰል ዓለም አቀፍ አነጋጋሪ የሆኑ ጉዳዮችን የምታገኙበት ቻናላችን ነው። Like፣ subscribe እና share ማድረግ ቤተሰብ ሁኑ። እንግዲህ በዛሬው ዕለት የሚጠናቀቀው የፈረንጆቹ 24 ዓመት የምርጫ ዓመት ነው ማለት ይቻላል። 4 ቢሊዮን የሚጠጋ ሕዝብ ያላቸው ከ70 በላይ ሀገራት ምርጫ አካሂደው አዳዲስ መሪዎቻቸውን ወደ ስልጣን ያመጡበት ነው። ከሩዋንዳ እስከ ህንድ፣ ከአሜሪካ እስከ ሩሲያ፣ ከኢራን እስከ ደቡብ አፍሪካ የተደረጉት ምርጫዎች የዓለማችን የቀጣይ ዓመታት ዕጣ ፈንታ የሚወስኑ ነበሩ። በህዝብ ብዛት ቀዳሚ የሆኑት እንደ ህንድ፣ አሜሪካ፣ ኢንዶኔዥያ፣ ፓኪስታን እናም ባንግላዴሽ በዚሁ ዓመት ምርጫ ማካሄዳቸው የሚታወስ ነው። ከ1.7 ቢሊዮን በላይ የዓለማችን ህዝብ በምርጫ ጣቢያዎች በመገኘት መሪዎቹን መርጧል። ፑቲን እስከ 2030። ሩሲያ እንግዲህ በመጋቢት ወር 2024 ነበር ያደረገችው ምርጫም፣ ፕሬዚዳንታዊ ምርጫ ቭላዲሚር ፑቲን ለድጋሚ ድል አብቅቷል። ሩሲያን ለ25 ዓመታት የመሩት ፑቲን ለተጨማሪ 6 ዓመት በክሬምሊን እንዲቆዩ ያደረገው ምርጫ የቀድሞው የኬጂቢ ሰላይ፣ ሩሲያን ለረጅም ዓመታት በመምራት የሚታወቁትን ጆሴፍ ስታሊን ክብረ ወሰን በእጃቸው እንዲያስገቡ የሚያስችላቸውም ሆኗል። ተፎካካሪ አልባ በነበረው ፕሬዝዳንታዊ ምርጫ ፑቲን አሸናፊ መሆናቸው ሳይታለም የተፈታ ነበር የሚሉ ተንታኞች ፑቲን ተቃዋሚዎችን በማሰር በምርጫው እንዳይሳተፉ አድርገዋል ሲሉ ይወቅሷቸዋል። የፑቲን ዋነኛ ተቀናቃኝ አሌክሲ ናቫልኒ በምርጫው በፊት በአርክቲክ በሚገኘው እስር ቤት ውስጥ ሕይወቱ ማለፉም የዓመቱ መነጋገሪያ ርዕስ እንደነበረም ይታወሳል። ትራምፕ ዳግም ወደ ዋይት ሀውስ መምጣት ሌላኛው አነጋጋሪ ጉዳይ ነበር። በህዳር ወር በአሜሪካ የተካሄደው ፕሬዝዳንታዊ ምርጫም በድራማዊ ክስተቶች የተሞላ ነበር። በሪፐብሊካን እጩ ዶናልድ ትራምፕ ላይ የቀረቡ ከወሲብ ቅሌትና ማጭበርበር ጋር የተያዙ በርካታ ክሶች፣ በምርጫ ቅስቀሳ ወቅት የተቃጣባቸው የግድያ ሙከራ፣ የባይደን ከምርጫ ፉክክሩ መውጣትና የካማላ ሃሪስ ትራምፕ ክርክር የዓለምን ትኩረት ስበው ሰንብተው ነበር። በተጠባቂው ምርጫ ትራምፕ 312 ወኪል መራጮችና 77.3 ሚሊዮን መራጮችን በማግኘት በከፍተኛ ብልጫ ዳግም ወደ ነጩ ቤተ መንግስት መግባት የሚያስችላቸውን ውጤት አግኝተዋል። አወዛጋቢው ሰው ሶስተኛ ዓመቱን የያዘውን የሩሲያ ዩክሬን ጦርነትና ከ45,000 በላይ ሰዎች ያለቁበትን የጋዛ ጦርነት ለማስቆም እንደሚሰሩ ቃል ገብተዋል። ትራምፕ ሕጋዊ ሰነድ የሌላቸውን በሚሊዮን የሚቆጠሩ ስደተኞችን አባረራለሁ ማለታቸውም ስጋት ፈጥሯል። የኤኤንሲ ከ30 ዓመት በኋላ ዝቅተኛ ውጤት ያጋጠመው የካጋሜ 29 ዓመት ስልጣን ሌላኛው ነበር። ወደ አፍሪቃችን ስናቀና ደቡብ አፍሪቃና ሩዋንዳ በሐምሌ ወር ምርጫ አካሂደዋል። እንዲሁ በደቡብ አፍሪቃ በተካሄደው የፓርላማ ምርጫ ለ30 ዓመታት በስልጣን ላይ የቆየው የኔልሰን ማንዴላ አፍሪካን ናሽናል ኮንግረስ ፓርቲ ANC በታሪኩ ለመጀመሪያ ጊዜ ዝቅተኛ ድምፅ አግኝቷል። የሲሪል ራማፎዛ ፓርቲ በምርጫው 40% ድምፅ በማግኘት ጥምር መንግስት ለመመስረት ተገዷል። ፕሬዝዳንታዊ ምርጫ ባካሄደችው ሩዋንዳ ደግሞ ፖል ካጋሜ 99.15% ድምፅ በማግኘት ማሸነፋቸው ይታወሳል። እንግዲህ ሩዋንዳ ከፈረንጆቹ 2000 ጀምሮ በፕሬዝዳንትነት እየመሩ የሚገኙት ካጋሜ ለ29 ዓመታት በስልጣን የሚቆያቸውን ድምፅ ነው ያገኙት። ቱኒዚያ፣ ቻድ፣ ሴኔጋል እና ራስ ገዟ ሶማሊላንድ ምርጫ ያካሄዱ በዚሁ የፈረንጆቹ ዓመት 2024 ነው። ሌላው አነጋጋሪ ጉዳይ የነበረው የእስራኤልና ኢራን ፍጥጫ፣ የሐማስና ሂዝቦላ መሪዎች ግድያ፣ የ2004 የመካከለኛው ምስራቅ ውጥረት ጫፍ ላይ የደረሰበት ዓመት ነበር። እስራኤል በጋዛ በጀመረችው ጦርነት ምክንያት በኢራን ይደገፋሉ በሚባሉ የፍልስጤሙ ሐማስ፣ የየመኑ ሀውቲና በሊባኖሱ ሂዝቦላ የሚሳኤል የድሮን ጥቃት በብዛት ተፈጽሞባታል። የሐማሱ መሪ እስማኤል ሄንዬ በሐምሌ ወር መጨረሻ በቴህራን መገደልም የእስራኤልን የኢራንን ውጥረት ከፍ አድርጎታል። ቴህራን ወደ ቴል አቪቭ ከ2000 በላይ ሚሳኤሎችን ተኩሳለች። እስራኤልም በጥቅምት ወር በአጸፋው የኢራን ወታደራዊ ኢላማዎች ላይ ጥቃት ከፍታ ውጥረቱ ከፍ ብሎ ነበር። ሄንዬ የተኩት የያህያ ሲንዋር በጋዛና ሂዝቦላ መሪ ሐሰን ነስራላ በቤይሩት በእስራኤል ጥቃት መገደላቸው የእስራኤል እግረኛ ጦር ወደ ሊባኖስ በመግባት የመካከለኛው ምስራቅ ውጥረት አባብሶት ነበር። እስራኤል በርካታ የሂዝቦላህን መሪዎች ገድላ በመሰረተ ልማቶች ላይ ከፍተኛ ውድመት ካደረሰች በኋላ ከ3800 በላይ ሊባኖሳውያን ሕይወት ካለፈም በኋላ ለ60 ቀናት የሚቆዩ ተኩስ አቁም ስምምነት ተደርጎ መጠነኛ መረጋጋት ተፈጥሯል። የየመኑ ሄውቲ እናም የእስራኤል በጋዛ የምትፈጽመውን ጭፍጨፋ ካላቆመች የሚሳኤል ጥቃቱን እንደሚቀጥል በመዛቱ በየዕለቱ ጥቃት እየደረሰ ነው። እስራኤልም በሰንዓ እና ሆዳይዳ ቡድን ይዞታዎች ላይ የአየር ጥቃት ማድረስ ላይ ናት። ሀውቲዎች ከኢራን ጦር መሳሪያ እንዳገኙ በሚል የምትወስደው እርምጃ ከፍተኛ ውድመት አደርሷል። እስራኤል በጋዛ፣ የመን፣ ሊባኖስ፣ ሶሪያና ኢራቅ የኢራን ተላላኪዎች በምትላቸው ኃይሎች እየወሰደች ያለው እርምጃ የቀጠናውን ትኩሳት ሊያባብሰው ቢቆይም ቴል አቪቭ ትልቅ ድል አግኝቼበታለሁ ብላለች። ኢትዮጵያና ሶማሊያ ዲፕሎማሲያዊ ውጥረት የ2024 ክስተት ነበር። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር በጥር 2024 የመግባቢያ ስምምነት መፈራረሟ ከሞቃዲሾ ጋር የተካረረ አለመግባባት ውስጥ ገብታለች። ስምምነቱ ሉዓላዊነቴን፣ ዓለም አቀፍ ሕግን ጥሷል ያለችው ሶማሊያ የኢትዮጵያን አምባሳደር ማባረር ጨምሮ የተለያዩ እርምጃዎችን ወስዳለች። ከኤርትራና ግብጽ ጋር የሶስትዮሽ የትብብር ስምምነት የተፈራረመችው በዚሁ የፈረንጆቹ ዓመት ነው። አዲስ አበባና ሞቃዲሾ ቅራኔ ውስጥ በነበሩበት ወቅት ግብጽ ለሶማሊያ የጦር መሳሪያ ድጋፍ አድርጋለች። በአዲሱ የሶማሊያ ሰላም አስከባሪ ተልዕኮ ውስጥ ወታደር እንደምታዋጣም ገልጻለች። በአንጻሩ ኢትዮጵያ በሶማሊያ የአፍሪካ ሕብረት ሽግግር ልዑክ አትሚስ በሚተካው ተልዕኮ ውስጥ የመሳተፏ ጉዳይ እስካሁን አልታወቀም። ኢትዮጵያና ሶማሊያ ከወራት መካሰስ በኋላ በቅርቡ በቱርክ አደራዳሪነት ስምምነት ላይ መድረሳቸው ለአንድ ዓመት የዘለቀውን ውጥረት እንደሚያረግብ ታምኖበታል። ሶሪያ የአሳድ የ53 ዓመት አገዛዝ መገርሰስ ሌላኛው አነጋጋሪ የዓመቱ መጨረሻ ጉዳይ ነበር። ለ13 ዓመታት በእርስ በርስ ጦርነት ከፍተኛ ቀውስ ውስጥ የገባችው ሶሪያ በ2024 ተስፋ ሰንቃለች። አባታቸውን ተክተው ሶሪያን ለ24 ዓመታት የመሩት በሽር አልአሳድ ወደ ሩሲያ ኮብልለዋል። ለለውጥ ስንታገል ነበር ያሉ አማጽያን በቅርቡ ደማስቆን ተቆጣጥረዋል። ፈጣኑና አሳድን ከስልጣን የማንሳት ግስጋሴ የመራው የሀያት ታህሪር አል-ሻም ቡድን አለቃው አህመድ አልሻራ በጊዜያዊነት ስልጣን ይዘው የመጀመሪያዎቹን ሶሪያ መልሶን ለመገንባት የወደመችውን ሶሪያ መልሶ ለመገንባት ሕገ መንግስት አሻሽሎ ምርጫ ለማካሄድ ዝግጅት ላይ ናቸው። አልሻራ ሶሪያ የሁሉ ጎሳ፣ ሃይማኖት በእኩል የሚታይባት ትሆናለች ብለው ቃል ቢገቡም የተከፋፈለችው ሀገር ማጽናት ፈተና እንደሚሆንባቸው ይገመታል። እስራኤል ሶሪያን ስትራቴጂካዊ የጦር መሳሪያዎች በአክራሪዎች እጅ እንዳይገቡ በሚል በተለያዩ የሶሪያ ከተሞች የምትፈጽመው ድብደባ መጠናከር፣ ጦሯን ድንበር አሳልፋ ማስገባቷ ሌላ ጦርነት እንዳይጠራ ተሰግቷል። የሩሲያ፣ ኢራን፣ ቱርክ፣ አሜሪካ፣ እስራኤል፣ ሌሎች ሀገራት በሶሪያ ያላቸው የተለያዩ ፍላጎትም በ13 ዓመቱ ጦርነት የወደመችውን ሶሪያ አበሳ ሊያስቀጥሉ ይችላሉ ተብሏል። የ24 የዓለማችን የቀጣይ አምስትና ከዚያ በላይ ዓመታት መጻኢ ይወስናሉ የተባሉ ምርጫዎች ተካሂደዋል። እነዚህ ምርጫዎች ለሚሊዮኖች ሞት፣ መፈናቀል፣ ራብ መንስኤ የሆኑ ጦርነቶች እንዲቆሙ መፍትሄ የሚያስቀምጡ መሪዎች ወደፊት አምጥተዋል ወይስ ዓለማችን የተደቀኑባት ፈተናዎች ይፈቱታል የሚለው በቀጣይ የሚታይ ይሆናል። ሰላም ቆዩን። ይህ ባዮ ዓለም ነው። መሰል በዓለም ዙሪያ አነጋጋሪና አስገራሚ ጉዳዮችን ለመስማት የቻናላችን ቤተሰብ ይሁኑ።